ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዝዳንት ጆ ባይደን በጻፉት ግልጽ ደብዳቤ በማደግ ላይ ያሉ ሀገሮች እንደ ኢትዮጵያ ሁሉ በአሜሪካ የውጭ ጉዳይ ፖሊሲ ውስጥ አዲስ አካሄድ ይጠብቃሉ ብለዋል። ከተለመደው የጣልቃ ገብነት ፖሊሲ ነፃ የሆነ አካሄድ። ጠቅላይ ሚኒስትሩ የመንግስትን አቋም በገለጹበት ደብዳቤያቸው በአፋርና በአማራ ክልል የሚገኙ ሴቶችን፣ ህጻናትና ሌሎች ተጋላጭ አካላትን ጨምሮ ንጹሐን በኃይል ተፈናቅለዋል፣ ኑሯቸው ተስተጓጉሎ አገልግሎት ሰጪ ተቋማት ሆን ተብለው በህወሓት እንዲወድሙ ተደርገዋል ብለዋል። በትግራይ ክልል ያሉ ልጆቻችን በቅርቡ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ በተሰየመው ድርጅት ርዝራዦች ወደ ጦር ሜዳ እየተማገዱ ያሉበት ወቅት ነው። ከጦርነት ማግስት ያለው ይህ ትውልድ ከደርግ ጋር በነበረ ጦርነትና በህወሓት ተንኳሽነት ከኤርትራ ጋር በነበረ የድንበር ግጭት ህይወታቸው ከተበላሸ ወላጆቻቸው የተሻለ ይሆናል የሚል ተስፋ ነበራቸው ያሉት ጠቅላይ ሚኒስትሩ በሀገሪቱ ውስጥ እንዳሉ ሌሎች እኩዮቻቸው ትምህርታቸውንና ህይወታቸውን ሊመሩ ሲገባ የትግራይ ልጆቻችን ጥቅምት 24 ቀን 2013 ሀገር ላይ ጥቃት በሰነዘረው አሸባሪ ድርጅት ተይዘው ለተለያዩ ችግሮች ተጋላጭ ሆነዋል ነው ያሉት። ህጻናትን ለውትድርና መጠቀምና በጦርነት ውስጥ ማሳተፍ የዓለም አቀፍ ህግን መጣስ ቢሆንም አሸባሪው ድርጅት ህወሓት ህጻናትንና ሌሎች ሰላማዊ ሰዎችን በመጠቀም ወረራውን ቀጥሏል። በአማራና በአፋር ክልሎች የተፈናቀሉና በህወሓት እጅ ያለማቋረጥ የሚሰቃዩ ሴቶችና የህፃናት ጩኸት በዓለም አቀፉ ማህበረሰብ ዝምታ ውስጥ ቀጥሏል ነው ያሉት ጠቅላይ ሚኒስትሩ። በሚያሳዝን ሁኔታ በተሳሳቱ ምክንያቶች መላው ዓለም አይኖቹ ወደ ኢትዮጵያና ወደ መንግስት ቢያዞርም መንግስትን በሚወነጅልበት አይን አሸባሪውን ቡድን በግልጽ መገሰጽ አልቻለም። ህወሓት በፈጠረው የግጭት ሁኔታ ውስጥ የኢትዮጵያ መንግስት ክልሉን ለማረጋጋትና የሰብአዊ ፍላጎቶችን ለማሟላት ያደረጋቸው በርካታ ጥረቶች በተሳሳተ መንገድ ተገልጸዋል። ገደብ የለሽ የመበልጸግና እምቅ አቅም ባላት በማደግ ላይ ባለች የአፍሪካ ሀገር ላይ የሚካሄደው አላስፈላጊ ጫና ባለፉት ወራት ውስጥ እየጎለበተ መጥቷል ነው ያሉት። ይህ መርህ አልባ ግፊት ሆን ተብለው በተቀናጁ ክስተቶችና እውነታዎችን በማዛባት ላይ የተመሰረተ ነው። እንደ ረጅም ጊዜ ስትራቴጂካዊ ወዳጅና የደህንነት አጋር አሜሪካ በቅርቡ በኢትዮጵያ ላይ ያወጣችው ፖሊሲ አስገራሚ ብቻ ሳይሆን ካለው የሰብአዊ ችግር በላይ ነውም ብለዋል። ለ3 አስርተ ዓመታት ገደማ በሁሉም ማዕዘናት የሚገኙ ኢትዮጵያውያን በህወሓት አገዛዝ ስር በሰፊው የሰብአዊ መብቶች፣ የሲቪል እና የፖለቲካ መብቶች ጥሰቶች ሲፈጸሙ ቆይተዋል። በኢትዮጵያ ባንዲራ ስር ያሉ የተለያዩ ማንነቶች የትግራይ ክልልን ጨምሮ በዚህ ቡድን ግፍ ደርሶባቸዋል። ኢትዮጵያውያን ባለን አቅምና ለተለያዩ ተፎካካሪ ፍላጎቶችና ጫናዎች ሳንሸነፍ ህዝባችን የሚገባውን ክብር፣ ደህንነትና ልማት ለመስጠት የበለጠ ቆራጥ ነን ያሉት ጠቅላይ ሚኒስትሩ ይህን የምናደርገው የዴሞክራሲና የመረጋጋት ስጋቶችን በመጋፈጥ ነው ብለዋል። ከሚሊዮኖች ደህንነት ይልቅ ኃይልን ማጠናከር በሚፈልጉ ግለሰቦች ለሚያስከትሏቸው ግፊቶች ኢትዮጵያ እጅ እንደማትሰጥ እዚህ ላይ መጠቆም አስፈላጊ ነው። ኢትዮጵያዊነታችንና አፍሪካዊ ማንነታችን ይህ እንዲሆን አይፈቅድም ሲሉ መልእክታቸውን አጠቃለዋል።